እያንዳንዷ ቀን፣
እያንዳንዷ ሰዓት በአሳዛኝ ገጠመኝ
የህይወት ጉዟችን አሊያም በደስታ የተሞላ ነው።
በዚህ ዝግጅት ማስታወሻችሁን
ገጠመኛችሁን ደስ ብሎን እናነብላችኋለን።
ጻፉልን።
ንገሩን።
ገጠመኝና ማስታወሻ።
ገጠመኝና ማስታወሻ።
ያኔ እንደ ዛሬው ትምህርት ቀን ሙሉ አልነበረም። በፈረቃ ነው የምንማረው። እኔም የጠዋት ተማሪ ነበርኩ። ዕለቱ አርብ ነው። ትምህርቴን ስከታተል ውዬ 6 ሰዓት ላይ ወደ ቤት ለመመለስ ለቅዳሜና እሁድ መሰናበቻ የሚሆን ከጓደኞቼ ጋር ሰብሰብ ብዬ አወራለሁ። ፍሬ ነገር ባይኖረውም ሳቃችን ገደብ የለውም። ብቻ አንዳችን ከአንዳችን ወሬ እየተነጣጠቅን እናስካካለን። በዚህ ጊዜ በትምህርት ቤታችን የምንፈራው ሞላ የዩኒፎርሙን እጀታ ጡንቻው ድረስ ጠቅልሎ እስከ ሆዱ የሸሚዙን አዝራር ከፍቶ በማናለብኝነት ወደ እኔ መጣ። ባጠገብ ያሉ ጓደኞቼ በሙሉ ባለሁበት ትተውኝ በረገጉ። ውስጤ አልተቀየሟቸውም። የልጁን አስፈሪነት አይደለም ለሚያውቀው ለሚሰማውም አይጣል ነው። ባለሁበት ቀልጬ ቀረሁ። ምን አደረግኩ? አፌ እየተርበተበተ ጠየቅኩት።
ስሚ፣ ከዛሬ ጀምሮ የኔ ነሽ። በአካባቢሽ ሰው ካለ የስንብት ደብዳቤ አድርሺው። ሰማሽኝ?
የጠመዘዘውን እጄን ወደ ላይ እየሳበ ስቃይን አበረከተው። ኧረ እባክህ ተወኝ፣ በእግዚአብሔር በእግዚአብሔር በእናትህ እህት የለህም? በቃ በእናትህ ብቻ ምን አለፋችሁ ያልተጣራሁት የቤተሰብ አባልና ያልተማጸንኩበት ታቦት የለም። እሱቴ ምን በወጣውና እንጀቱ ይራራል።
አፍሽን ዝጊ።
ጭራሽ ንግግር ያናዶት አንዴ በጥፊ አላሳኝ። ጸጥ አልሁ። ልመናዬ እንዳላዋጣኝ አወቅኩ። ያለኝ አማራጭ እሺ በማለት ለጊዜው በመስማማት በጡንቻው ካጦረው እጄ ህመም መዳን ብቻ ነው።
ነገ ቅዳሜ ነው አይደል?
አዎ።
በ8 ሰዓት አልጋ ቁጥር 6 ቀድመሽ ከፍለሽ ጠብቂኝ። ምን አባሽ?
እሺ።
ባትመጪ በትምህርትሽና በህይወትሽ ላይ ፈርደሽ።
እሺ። በዚህ ሁሉ መሀል ክፉኛ የተጠመዘዘው እጄ ስቃዩን አልቻልኩትም። ጓደኞቼ መንጋቸው በአንበሳ እንደተበተነ ጎሽ ሂደት መለስ እያሉ በፍርሃት አቆቅበው ያዩኛል። አንዳቸውም ግን እኔ ለመርዳት ድፍረትም ቆራጥነትም አላሳዩም። በመሀል ከአንደኛው ጎራ የሚመደበው የግቢያችን ጉልቤ በመበለዝ ስሜት እየተወራጨ መጣ። ደነገጡ። እንደዛን ቀን ሴትነቴን ረግሜም አማርሬም አላቅም። ቋፍ የደረሰው ትምህርቴ ሲቋረጥ ታየኝ። እንባዬ ያለምንም ከልካይ ቁልቁል በጉንጮቼ ይወርድ ጀመር።
ስማ፣ ልቀቃት!
ልጁ አጠገባችን ከመድረሱ በፊት ጎርናና ድምፁ አጓራ።
ምን አገባ?
በእልህ የዩኒፎርሜን ጃኬት ጨምድዶ ወደ እሱ አስጠጋኝ።
እህቴ ናት።
ሳቀ። ሞላ በንዴትና በኃይል ገፍትሮ ከጣለኝ በኋላ ቡጢውን ጨብጦ ተጠጋ። ከወደኩበት ተነስቼ የሚሆነውን ዞር ብዬ ሳላይ ደብተሬን ሰብስቤ እግሬ አውጪ ብዬ ሮጥኩ። ጓደኞቼ ትዕይንቱን ቤት መጥተው ሲነግሩ ደነገጥኩኝ። ደስታ ጉልቤው ሞላን ፈንክቶስ በፖሊስ ተይዘው መሄዳቸውን ነገሩኝ። ትምህርት ያሳዘነኝ። ቀን አያልፍ የለም። ሰኞ ደረሰ። ስጋቴ ይሁን ጤናዬ ተዛብቶ ታምሜ ተኛሁ። ትምህርት ቤት መሄድ አልፈለግኩም። እናቴም አባቴም ተጨነቁ። ነግራቸው አልፈለግኩም። ሁሌም እንደዚህ አይነት ነገር በቤታችን ውስጥ ሲወራ እናቴ ወንድ ልጅ ጥርስ ካላየ ሴት አይደፍርም የሚለው ብሂሉ አሸማቆኛል። እኔ ግን እምላለሁኝ አይደለም ሞላን ሳየው መሳቅ ይቅርና ስሙንም ስሰማ ምድር ትከዳኛለች። 4 ቀን አለፈ። ጓደኞቼ ሊጠይቁኝ ሲመጡ ታደሰ ጉልቤው ማንም እንደማይነካኝና ትምህርቴን እንዳላቋርጥ መልእክት ላከብኝ። ይህ ደግሞ ሌላ ስጋት። እሱስ ቢሆን እንዴት ላምነው እችላለሁ? ቆይ ከመቼ ወዲህ በምንስ መንገድ ሊያዝንልኝ ይችላል? ያው መቼም ቆይቶ ቆይቶ ጣጣው ማምጣቱ አይቀርም። ጭንቀቴ ከእለት እለት ከህመሜ ጋር በረከተ። የቤተሰቦቼና የጓደኞቼ ውትወታ ግራ ቢያጋባኝ ሳልፈልግ ወደ ትምህርት ቤት ሄድኩኝ። በሳምንቴ ነበር የገባሁ። ዓርብ ዕለት እረፍት እንኳ ሳልወጣ ከተቀመጥኩበት ሳልነሳ 6 ሰዓት ደርሶ ተማሪው ተለቀቀ። ተማሪዎቹ ወጥተው ከማለቃቸው በፊት ቀድሜ ጥላዬን እየፈራው ከተማሪዎቹ ጋር እየተጋፋ ወጣሁ። ከጓደኞች ጋር እየተቻኮልኩ ወደ ቤታችን ስንሄድ ከምርግ የከበደ እጅ ትከሻዬ ላይ አረፈ። ባለሁበት ደርቄ ቀረሁ። መራመድ እንኳን አልቻልኩም።
አስቴር።
በድምፁ ለየሁት። ፈራ ተባ እያልኩኝ አቤት።
አይዞሽ እሺ። ሁለተኛ አይናገርሽም። ካስቸገረሽ ንገሪኝ።
እሺ።
ቻው።
አላመንኩትም። እጄ እየተንቀጠቀጠ ጨበጥኩት። ጓደኞቼን ተሰናብቶ ዞር ብሎ ሳያይ ትቶን ሄደ። እኔ አይደለሁም ጓደኞቼም ግራ ተጋቡ። ምን ፈልጎ ነው? አንደኛዋ ጓደኛ የጠየቀች። አዝኖላት ይሆናላ ሽሙጥ አይሉት አስተያየት አንዷ ደግሞ ሰነዘረች። እኔ ግን አልመሰለኝም። ደግሞ አንደኛዋ ቀጠለች። ሁሉም የየራሳቸው መላምት መስጠት ሲጀምሩ እኔ ግን በሀሳብ ባህር ብቻዬን እቀዝፍ ጀመረ። ከዛን ቀን በኋላ ታደሰን እኔ ስሸሸው እሱ ሲከተለኝ ከተለያዩ ወንዶች ጥቃት ሲታደገኝ 6 ወር ተቆጠረ። ተግባባን። ጨዋነቱና ትህትናው ከላይ የግቢያችን ተማሪዎች እንደሚሰጡት አይነት ስብዕና ፈጽሞ የለውም። ታደሰ የቅርብ ጓደኛ የሆነ ደብተሬን የመፈተሽ ልምድ ያለው አባቴ አንድ ቀን ደብተር መያዣዬን እንዳቀብለው ጠየቀኝ። ከዛም በጥንቃቄ ደብተሮች የማገላበጥ ያዘ። ከመሀል ከነታደሰ ጋር ተሰብስበን የተነሳነው ፎቶ ወደቀ። አነሳና
ደሞ የማን ጎረምሳ ነው አብሮሽ ፎቶ የተነሳው?
እያለ ወደ መነጽሩ አስጠግቶ ማየት ጀመረ። የአባቴ እጅ ሲንቀጠቀጥ ወዲያውኑ አየሁት። ስሜን ጠራና በመደገፍም በመፍራትም እጄን ይዞኝ ወጣ። ግራ ተጋባሁ። አባዬ ወዴት ነው?
ነይ እስኪ ልጋብዝሽ፣ ነይ ሻይ ልጋብዝሽ እስኪ።
ከአባቴ ጋር ቁጭ ብዬ ሻይ መጠጣት የተለመደ ነው። የዛን ቀን ግን የሰማሁትን ፈጽሞ ማመን አቃተኝ። እፌት ተመልሶን ሁሉ እየገረመኝ አንዴ አባቴን አንዴ እናቴን እንደ ጦጣ እያየሁ አመሸሁ። ታደሰን እስካገኘሁ ቸኩያለሁ። የሆነውን ሁሉ ነገርኩት። አልገረመውም። የአባቴ ልጅ ወንድሜ ይህንን ሁሉ መስዋዕትነት የከፈለው ስጋው ስለሆንኩ ነበረ። ታደሰ ቢነግረኝ ለእናቴ ልነግራትና ቤታችን ሊበጠበጥ ይችላል ብሎ በማሰብ ዝም እንዳለኝ ነገረኝ። ብስለቱን አደነኩ። እሱ የኔን እህትነት አውቆ ለ3 ዓመታት ከቅርብ ርቀት ሲጠብቀኝ እንደነበረም ነገረኝ። የሆነውን ሁሉ ዛሬም እኔና ታደሰ ስናወራው እናቴንም ጨምሮ እንስቃለን። አስቴር ነኝ።
እያንዳንዷ ቀን፣
እያንዳንዷ ሰዓት በአሳዛኝ ገጠመኝ
የህይወት ጉዟችን አሊያም በደስታ የተሞላ ነው።
በዚህ ዝግጅት ማስታወሻችሁን
ገጠመኛችሁን ደስ ብሎን እናነብላችኋለን።
ጻፉልን፣ ገጠመኝና ማስታወሻ።
ንገሩን። ገጠመኝና ማስታወሻ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።